ትውልደ ኢትዮጵያውያን ሆነው ከ40 ዓመት በኋላ ነው ኢትዮጵያ የመጡትና እንግዲህ አዲስ አበባ ከ40 ዓመት በፊት ምን እንደነበረች ማወቅና ማስታወስ መገመት ይከብዳል ማለት ነው። ገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረትንም ጉዞ በማህበሩ ወጪ ተካቶ ተጓዦች ሄደው በነፃ ተጠምቀው እንዲመጡ እስከ ዛሬ ድረስ እዛ ከደረሱ በኋላ አደባባይ ኢየሱስ ድረስ በመጓዝ እንግዶቻችንን በደንብ ተቀብለን እንግዶቻችንን ሸኝተን ተመልሰናል ማለት ነው።
ሀገረ እግዚአብሔር በጾም በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ መንፈሳዊ የድህነትና የበረከት ጉዞ ወደ ታምረኛውና ጥንታዊው ወደ በርሜል ቅዱስ ጊዮርጊስ ቤተክርስቲያንና ገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ጸበል።
በዚህ ቦታ ላይ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ግንቦት 7 መነሻ ግንቦት 14 መመለሻ ልዩ ታሪካዊ ጉዞ አዘጋጅተናል።
በዚህ ቦታ ላይ ብዙዎች ከተለያየ የስጋ ደዌ የዳኑበትና የተፈወሱበት፣ በዓለም ላይ በዚህ ሰዓት መነጋገሪያ የሆነ እጅግ በጸበሉ ባፈላለቁና በፈውሱ የተለየ ጸበል እንደሆነ ሁላችሁም ታውቁታላችሁ። መነሻውን ግንቦት 7 ሮብ ቀን መመለሻውን ግንቦት 14 ሮብ ቀን ያደረገ እጅግ በአይነቱና በዝግጅቱ አስደሳች የሆነ መንፈሳዊ ጉዞ አዘጋጅተናል።
በጉዟችን ላይ መምህራን፣ ዘማሪያን ይገኛሉ።
እርሶም የዚህ በረከት ተካፋይ እንዲሆኑ በአክብሮት ጥሪያችንን እናቀርብላችኋለን። አድራሻችን መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ ሲሆን ለበለጠ መረጃ በ0941 16 16 16 በ0943 12 12 12 ላይ በመደወል ሙሉ መረጃ ታገኛላችሁ። ቆርጠን የምናጠናቅቀው እስከ ሰኞ ድረስ ስለሆነ ሳይሞላባችሁ በዚህ ጉዞ ላይ ለመሳተፍ ቀድማችሁ እንድትቆርጡ እናሳስባችኋለን። በዚህ ጉዞ ላይ ከአርብ ጀምሮ እስከ ማክሰኞ ድረስ ለተከታታይ 5 ቀን ተጠምቃችሁ ትመለሳላችሁ። ሁላችሁም በዚህ ጉዞ ላይ እንድትገኙ በሰማዕቱ በቅዱስ ጊዮርጊስና በእናታችን በኪዳነ ምሕረት ስም ተጋብዛችኋል። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንኳን ለዳግመ ትንሣኤ በዓል በሰላም አደረሳችሁ አደረስን። እነሆ ዛሬም እንደወትሮው የኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር የሚያደርጋቸውን የጉዞ መርሃ ግብርን በኤልሻዳይ ኦርቶዶክሳዊ ሚዲያ የምናቀርብበት መርሃ ግብር ነው። እስከ ፕሮግራማችን መጨረሻ አብራችሁ ትሆኑ ዘንድ ጥሪዬን እያስተላለፍኩ ይህንን ፕሮግራም ሁል ጊዜ እሁድ እሁድ ለእናንተ የምናቀርበው እኔ ወንድማችሁ ዳዊትና ከወንድሜ ከአላየ ጋር ይሆናል። እንግዲህ ወንድማችን አላየ ከአብይ ጾም ወዲህ ወደ በርሜል ቅዱስ ጊዮርጊስ ጉዞ በድጋሚ በአዲስ ሀሳብ በአዲስ ስራ ወደ በርሜል ቅዱስ ጊዮርጊስ ጉዟችንን እነሆ እንግዲህ ጀምረናል፣ አንድ ብለን ጀምረናል እና ከአብይ ጾም ወዲህ ያሉት ጉዞዎች እንዴት ናቸው? መርሃ ግብሮቹስ እንዴት እንዴት ናቸው? በምን መልኩስ መሄድ አለብን የሚለውን አድማጭ ተመልካቾቻችን፣ ብዙ ሰው እንግዲህ እዚህ ኢትዮጵያ ክረምት ሲሆን እዛ ደግሞ በጋ ይሆናል፣ የእረፍት ሰዓታቸው ነው እና ወደዚህ መምጣት ይፈልጋሉ። ብዙ ሰዎች እየደወሉ እየጠየቁ ነው እና ጉዞውን በተመለከተ እስኪ አጠር ያለ ገለጻ እንድታደርግልን ጥሪዬን አስተላልፋለሁ።
መልካም እሺ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። እኛ ደህና ነን። እንኳን ለዳግም ትንሣኤ በሰላም አደረሳችሁ። እንግዲህ እግዚአብሔር አምላካችን እንደወደደና እንደፈቀደ አብይ ጾምን ለተከታታይ በየሳምንቱ የነበረ ጉዟችንን እስከ ሰሞነ ሆሳዕና ድረስ የነበረውን የበርሜል ቅዱስ ጊዮርጊስ ጉዞ አጠናቀን ያው ሰሞነ ሕማማትና ትንሣኤ በዓልን አቋርጠን ነበረ። በአዲስ መልኩ ደግሞ አሁን ለዳግም ትንሣኤ ጉዟችንን በአዲስ መልኩ ግንቦት 3 መነሻውን ያደረገ ይሄም እንግዲህ በአዲስ መልክ ነው የተዘጋጀው። በአዲስ መልክ ማለት እንግዲህ እስከ ዛሬ በ15 ቀን የነበረው ወደ ሳምንት ያጠረበት ሁኔታ ነበረ። አሁን ደግሞ በጣም አገልግሎቱን በማዘመን ለተጓዦች ምቹና የተጓዦችን ፍላጎት ባሟላ መልኩ ጉዞ መዘጋጀት ተጀምሯል ማለት ነው። ይህ ማለት እንግዲህ እስከ ዛሬ በሳምንት የነበረው ጉዞ አሁን ላይ ሮብና ቅዳሜ መነሻውን የሚያደርግ በሳምንት ሁለት ጊዜ ጉዞ የሚኬድበት እጅግ ለተጓዦችና ወደ ቦታው መሄድ ለሚፈልጉ ሕዝበ ክርስቲያኖች በጣም አመች በሆነ መንገድ ጉዞ መዘጋጀት ተጀምሯል ማለት ነው። እንግዲህ ተጓዦቻችን ከተለያየ ዓለም ሀገራት ነው የሚመጡት። በዚህ ሚዲያ እንግዲህ ከ260 ዓለም ሀገራት በላይ ነው የሚታየው። ይሄንን አይተው ተከታትለው ነው የሚመጡት። ሲመጡ ግን እዚህ guest house በመያዝ፣ ቤት በመከራየት፣ በማያውቁት ሀገር በማያውቁት ቦታ ኢትዮጵያ ላይ ከ30 ዓመትና ከ40 ዓመት በፊት መጥተው የሚያውቁ ሰዎች ለዚህ የጉዞ ፕሮግራም ብለው የሚመጡ ሰዎች አሉ። እኔ ከዚህ በፊት ከቦሌ ኤርፖርት የተቀበልኳቸው ሰዎች ትውልደ ኢትዮጵያውያን ሆነው ከ40 ዓመት በኋላ ነው ኢትዮጵያ የመጡትና እንግዲህ አዲስ አበባ ከ40 ዓመት በፊት ምን እንደነበረች ማወቅና ማስታወስ መገመት ይከብዳል ማለት ነው። ስለዚህ እንደዛ እንደዛ እንዳይቸገሩ ለምሳሌ ማክሰኞ ወደ ኢትዮጵያ የሚገቡ እንግዶች ሮብ ከኛ ጋር መጓዝ ይችላሉ ማለት ነው። ሮብ የሚገቡ መንገደኞች ሮብ እዛው ትኬታቸውን እዛው check-in አድርገው እኛ ጋር የተቆረጠላቸውን በዛው ወደ አልጋም ወደ ቤት ኪራይም ወደ ሌላ process ሳይመጡ መጓዝ ይችላሉ ማለት ነው። እንደዚሁ ሐሙስና አርብም ደግሞ ከሌላ ሀገር የሚመጡ እንግዶች በአንድ ቀንና በሁለት ቀን አዳር ድጋሚ ቅዳሜ ከኛ ጋር መጓዝ ይችላሉ ማለት ነው። ይሄ በጣም በተለይ በውጭ ሀገር ይሄንን ሚዲያ አይተው ከማህበሩ ጋር ለመጓዝ ፕሮግራም አድርገው ለሚመጡ መንገደኞች በጣም በጣም የተሻሻለ ፕሮግራም ነው ብለን እናምናለን። እንግዲህ ይሄ ደግሞ ያው ግንቦትና ሰኔ ብቻ ነው ጉዞ የሚኖረው። ያም ደግሞ እንግዲህ እንደሚታወቀው ወደ በርሜል ቅዱስ ጊዮርጊስ ለመጓዝ ብዙ ረጅም መንገድ ከ390 ኪሎ ሜትር በላይ ኮረኮንች መንገድ አቋርጠን የምንሄደው። ይሄንን አቋርጠን ስንሄድ ደግሞ በጣም ፈታኝ የሆነ ወንዝ አለ። በጀልባ ነው መሻገሪያው። ያንን ጀልባ ደግሞ ደራሽ ውሃ ካለ ቁልቁለት ስለሆነ እንደ ሐይቅ እንደ ጣና ባህር ስላልሆነ ያንን እንደ ወንዝ ስለሆነ ጀልባውን አንሳፎ ይዞት ሊሄድ ይችላል። እንግዲህ በዛ ጊዜ ያው የሰው ሕይወት አደጋ ላይ የሚወድቅበት አጋጣሚ ስለሚፈጠር እንደ ማህበር ይሄን ኃላፊነት ወስዶ ማጓጓዝ ይከብዳል። ከዛ ከጀልባ ወንዙን ከተሻገርን በኋላ ደግሞ በባጃጅ ነው 14 ኪሎ ሜትር ወደ በርሜል የሚኬደው። እንግዲህ የባጃጅን መንገድ ታውቀዋለህ። በጭቃ በዲጥ ስድስት ሰው ነው የሚጭኑት። ደግሞ ተጓዥ መንገደኞች ደግሞ የሚይዙት እቃ ይታወቃል። ጓዛቸው እንግዲህ አንድ ሰው ከ20 ሊትር ጸበል ያላነሰ ነው የሚይዘው።
ሶስት ስለሆነች ለ balance የሚከብድ።
አዎ፣ ሶስት አራት ሻንጣ ይዞ የሚመጣ ሰው አለ። ይሄንን ኃላፊነት ወስዶ ወደዛ ቦታ መጓጓዝ እንደ ማህበር ለኛ ከባድ ስለሆነ፣ ስለዚህ እንደ ማህበር ይሄንን ኃላፊነት ወስዶ ለኛ ለመጓጓዝ ከባድ ስለሆነ አገልግሎቱን አቀላጥፈን ሰዎች በሚፈልጉት መንገድ ይሄንን ሰኔና ግንቦትን በሳምንት ሁለት ጊዜ እያደረግን ጉዟችንን እናካሄዳለን ብለን ማህበራችን schedule አውጥቶ ይሄንን አገልግሎት ጀምሯል። እንግዲህ ዛሬ ግንቦት 3 መነሻውን አድርጎ ግንቦት 4 በርሜል ቅዱስ ጊዮርጊስ የሚገባው ጉዟችን በሰላም፣ በፍቅር፣ በአንድነት ያለምንም ኮሽታ በሰላም ገብተው ከዛ ከቦታው አስተባባሪዎች ወጥተው ተራራ ወጥተው ደውለውልን በሰላም እንደደረሱ አሳውቀውናል። እንግዲህ እኛም
10 ሰዓት ሳይሞላ ነው እንግዲህ የገቡት ዛሬ።
አዎ፣ 10 ሰዓት ሳይሞላ 9:30 አካባቢ ነው ቦታው ላይ የደረሱት። ስለዚህ እኛም ያው ትናንትና ወደ ቦታው በመጓዝ ማለትም እስከ ጎንደር አደባባይ ኢየሱስ ድረስ በመጓዝ እንግዶቻችንን በደንብ ተቀብለን እንግዶቻችንን ሸኝተን ተመልሰናል ማለት ነው። የተመለስንበትም ምክንያት እንግዲህ የሮብም ጉዞ ስላለ ቅዳሜም ጉዞ ስላለ አብዛኛው ሰው እኛን ስለሚፈልግ በአካልም ማግኘት በስልክም ማግኘት የሚፈልጉ ብዙ ውድ ተመልካቾቻችንና የእምነቱ ተከታይ የሆኑ ቤተሰቦቻችን እኛም ማግኘት ስለሚፈልጉ ያው አገልግሎቱን ለማቀላጠፍና መስተንግዶውን በምንናገረው ቃል መሰረት ተግባራዊ ለማድረግ እኛ ተመልሰን መጥተናል ማለት ነው። እንግዲህ ጉዞው በጣም ልዩ የሆነ ጉዞ ነበረ። አምስት መኪና ተጉዟል። አምስት መኪና ሲባዛ በ65 ሰው ወደ ከአስተባባሪዎችና ከመምህራን ከዘማሪያን ውጪ 330 ሰው በዚህ ጉዞ ተጉዟል ማለት ነው። የሚቀጥለው ደግሞ እንግዲህ የፊታችን ሮብ ግንቦት 7 አለ። የዛም ትኬታችንን የምናቆምበት ነገ ሰኞ
ብዙ ሰው አሁን እሱን እየደወለ መቼ ነው የሚቆመው ግንቦት 7 ሮብ ሲባሉ ማክሰኞ ስንቆርጣለን ነው የሚሉት ነገር አለና በዚህ ጉዳይ ምን ማድረግ አለብን?
ማክሰኞ እኛ ልንቆርጥ አንችልም። አንደኛ ተጨማሪ ወጪ ነው የሚኖረው። እስካሁን በምናስተናግድበት price ትኬት አናገኝም። እንግዲህ እንደምታውቀው የቤት ሰራተኛ ሳይቀር ከአዲስ አበባ ወደ ጎንደር፣ ከጎንደር ወደ አዲስ አበባ በ plane ነው የሚመላለሰውና አየር መንገዱ በጣም busy ነው።
ስለዚህ እኛ ለአስተባባሪዎች እንኳ ቅድሚያ የማይሰጥበት ሁኔታ ላይ ስለሆነ ያለው አየር መንገዱ፣ ስለዚህ እኛ ማክሰኞ እንቆርጣለን ብለን ቃል የምንገባለት ሰው አይኖርም። ሰኞ እስከ 6 ሰዓት 7 ሰዓት ድረስ የሮቡን ጉዞ እናስተናግዳለን። ይሄውም ሰኞ የምናስተናግደው በብዛት ምንድን ነው የሚሆነው? ሰዎች ቀደም ሲል ከፍለው መታወቂያ እና ደረሰኛቸውን እየላኩ እኛም ስላልነበርን ወይ ደግሞ በስራ ጫናና በስራ ብዛት ምክንያትም ሳንቆርጥላቸው የቆዩትን ሰዎች እየተጠባበቅን ትኬት እስከ ነገ 6 ሰዓት፣ እስከ ሰኞ 6 ሰዓት የሮቡን መልሰን አስረክበን ስለምንጨርስ፣ በዛ አጋጣሚ በጣም in case ችግር ላይ ያሉ ሰዎችና በእኛ ችግር ደግሞ ያልተቆረጠላቸውን ሰዎች አስተናግደን ሰኞ ከ7 ሰዓት ከምሳ ሰዓት በኋላ የሮቡን ጉዞ እናቆምና የቅዳሜውን የግንቦት 10ሩን ጉዞ እንጀምራለን ማለት ነው።
መልካም። እንግዲህ ብዙ ሰዎች ደግሞ አሁን ከዛም ሲመጡ ከውጭ ሲመጡ የረጅም ጊዜ ጉዞዎች ቢዘጋጁልን ማለት ቀድማችሁ የወሩን የሁለት ወሩ መርሃ ግብር ብታሳውቁን የሚሉም ሰዎች አሉ። በ comment ላይ ስትመለከቷቸው ሰኔ ላይ የለም ወይ፣ ሐምሌ ላይ የለም ወይ፣ ግንቦት ላይ የለም ወይ የሚሉ ሰዎች አሉና ያው አሁን ካለው ነባራዊ ሁኔታ እኛም እርግጠኛም ሆነንም የሁለት ወር schedule መውጣት አንችልም። ከዛስ ጉዳይ ምን ትላለህ?
አሁን የእነሱ ጥያቄ ተገቢ ነው። አንዳንድ ሰዎች ደውለውም እንደሚያወሩኝ ረጅም ሰዓት ሲቆርጡ እንደዚሁ እንደ እኛ እንደምንቆርጠው እንደ አየር መንገዱ ለረጅም ሰዓት ሲቆረጥ ቦታ free ስለሚሆን የዋጋ ቅናሽ discount ም ይኖረዋል። ያንን ለመጠቀም ነው ሰዎች ቀደም ብለው ፕሮግራማቸውን ቀደም ብላችሁ ብታሳውቁ ነው የሚሉት። እነሱ ልክ ናቸው። ግን እኛ ደግሞ የወር፣ የሁለት ወር፣ የወር ከ15 ቀን፣ የ20 ቀን ጉዞ የማናሳውቅበት ምክንያት ሰዎችን እኛ ፕሮግራም እንዲይዙ አድርገናቸው፣ እኛ accept አድርገናቸው እነሱ ልክ ትኬታቸውን ከቆረጡ በኋላ፣ ፍቃድ ከሞሉ በኋላ፣ እዚህ ደግሞ እንግዲህ ሀገራችን ኢትዮጵያ ያለችበት ወቅታዊና ነባራዊ ሁኔታ አይታወቅም። እንደሚታወቀው አንድ ቀን የሆነ ኮሽታ ከተፈጠረ እኛ ጉዞ እናቆማለን። ጉዞውን የመሰረዝ መብታችን፣ የማህበሩ መብት እንደተጠበቀ ነው። እነዛን ሰዎች እንጎዳቸዋለን ማለት ነው። ትኬታቸውን ቆርጠው፣ ስራ ፍቃድ ሞልተው፣ ወደዚህ ቦታ መጥተው በረከት ለማግኘት ጓጉተው ፕሮግራም ይዘው ቀረ ስንላቸው እንግዲህ ሰኔ በባለፈ የካቲት 23 ላይ በባህር ዳር የነበረው ጉዞ እንደተሰረዘ ምን ያክል challenge እና የስራ ጫና እንደፈጠረብን፣ ለማህበሩም አላስፈላጊ የሆነ extra ኪሳራ እንዳመጣ ይታወቃልና ከነዚህ ኃላፊነት አንጻር ለሁለት ወርና ለወር ከ15 ቀን፣ ከአንድ ወርና ወይም ከ20 ቀን ያላለፈ ጉዞ ማናሳውቅበት ትልቁ ምክንያት ይሄ ነው። እንግዲህ ሰው በመጣበት አጋጣሚ በመጣበት ጊዜ እንዲጓዝ ጉዞዎችን 20 ቀን ወደ 15 ቀን፣ ከ15 ቀን ወደ ሳምንት፣ ከሳምንት በሳምንት እስከ ሁለት እያሳጠርን የመጣንበት አጋጣሚ አለ። አስፈላጊ ከሆነ ደግሞ እንግዲህ ይችን አጭር ጊዜ ተጠቅመን ቀን በቀንም ልናደርገው እንችላለን። እንደገና ደግሞ ይሄ ሳምንት መጠመቅ፣ 15 ቀን መጠመቅ፣ 20 ቀን መጠመቅ ለሚፈልጉ ሰዎች እንግዲህ ክፍያውን ራሳቸው በቃ ወጪውን አምነውበት እንደገና ደግሞ ስራ ፈቃድ ለሚስተካከልላቸው ሰዎች ሁለት ሰባት የሚጠመቁበትን መንገድ በቅርብ ይፋ እናደርግላቸዋለን።
የጉዞ መርሃ ግብር የ15 ቀን የጉዞ መርሃ ግብር ማለት ነው።
አዎ፣ የ15 ቀን የጉዞ መርሃ ግብር፣ የሁለት ሰባት ጥምቀት። አሁን ሰዎች አንድ ሰባት ብታስጠምቁን፣ ሁለት ሰባት ብታስጠምቁን፣ እንደገና እኛ ጋር ከሄዱ በኋላ ደግሞ 5 ቀን ተጠምቀው፣ አሁን እኛ እስካሁን እንግዲህ ይፋ አድርገን የማናውቀው ነገር ምንድን ነው? አርብ ቀን ተጠምቀው እንደሚወጡ ነግረናቸው አናውቅም። ልክ እዛ እንደ surprise ስለምናደርግላቸው ማለት ነው፣ እንደ ተጨማሪ ቀን ስለምናደርግላቸው። ማህበራችን ማህበር ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር አሁን ደግሞ የገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረትንም ጉዞ በማህበሩ ወጪ ተካቶ ተጓዦች ሄደው በነፃ ተጠምቀው እንዲመጡ እስከ ዛሬ ድረስ እዛ ከደረሱ በኋላ በእኛም በሌሎችም እንግዲህ በባጃጅም በሞተርም እየተጓዙ ነበር እየሄዱ የሚጠመቁት። አሁን ግን ሹፌሮቻችን በቀጥታ ይዘውት የሄዱትን ተጓዥ ሰኞ፣ ማክሰኞ፣ ሮብ 3 ቀን በርሜል ከተጠመቀ በኋላ አራተኛውን ቀን ኪዳነ ምሕረት በነፃ ሄደው የኪዳነ ምሕረትን በረከት ተቀብለው ተጠምቀው ጸበላቸውን ይዘው እንዲመጡ ማህበራችን ይሄንን ለተጓዦች እድል አመቻችቷል። አርብ ደግሞ ከበርሜል ቅዱስ ጊዮርጊስ ሲወጡ ሌሊት ላይ ከአሳሪ ፈቺዎች፣ ከአስጠማቂዎችና ከዲያቆናቱ ከካህናትም ጋር በመነጋገር ሌሊት ከዚህ በፊት እንደምናደርገው ሌሊት እየተጠመቁ እንዲወጡ 5 ቀን የጥምቀት አገልግሎት እንዲያገኙ ተመቻችቷል ማለት ነው። ከዛ ባሻገር ደግሞ ሁለት ሰባትና እንደዚህ 8 ቀን፣ 9 ቀን፣ 10 ቀን መጠመቅ እንፈልጋለን ለሚሉ ሰዎች የ15 ቀን የጉዞ ፕሮግራም በሚቀጥለው መርሃ ግብራችን ላይ ይፋ እናደርግላቸዋለን ማለት ነው። ሂሳቡን ከመኪናዎች ጋር የማህበሩ ጋር አገልጋዮች ጋር ተነጋግረን ይሄንን በሚቀጥለው መግለጫ ይፋ እናደርጋለን። እንግዲህ መቼም የሰው ፍላጎት ማሟላት ባይቻልም እኛ በምንችለው የራሳችንን አገልግሎት ለማዘመን ጥረት እናደርጋለን ማለት ነው።
መልካም፣ እንግዲህ አድማጭ ተመልካቾቻችን የብዙ ሰዎችም ሀሳብ ነበረ። በመጀመሪያ ያው ቅሬታ ነበረ። በምንድነው? በስልክ ነው፣ ስልክ አይነሳም፣ ቴሌግራም አትመልሱም፣ ዋትሳፕ አትመልሱም። በጣም ብዙ ሰው ይደውላል። ስልካችን አሁን ተባዝቷል። ያንተ 43 12 12ቱም 6 ሆኗል። 41 16 16ቱም 6 ሆኗል። የማህበሩ ስልኮች ሁለቱ 6 6 ሆኖ 12 ሆነዋል። እና ምናልባት ከዚህ በኋላ ደውለው ሌሎች ሰዎችም ስልክ ኦፕሬተር ልክ እንደነ ራይድ ልክ እንደነ ፈረስ አገልግሎት ይሄ የስልክ አገልግሎትንም አስፍተነዋል። ብዙ ሰዎች ታዲያ ወደኛ ስትደውሉ ብዙ ጊዜ ስልክ ሲደውል ሶስት አራት የጠራና አምስት ስድስት እንደጠራ ሰዎች ይዘጉታል፣ አያነሱም ወይ ብለው ሊበሳጩ ይችላሉና ይህም በተመለከተስ ምን ማድረግ አለባቸው? ስልክ ኦፕሬተሮችንስ በተመለከተ ምን አይነት ዝግጅት እንዳደረግን እስኪ ትንሽ ነገር ብታብራራ።
እሱኛው ሊሆን የሚችለው ምንድን ነው? ልክ ወደኛ ስልክ የሚደውሉ አድማጭ ተመልካቾቻችን ወይም ደግሞ የእምነቱ ተከታይ የሆኑ ሀሳብ አስተያየትና ጥያቄ ለመቀበል ከኛ መረጃ ለማግኘት የሚደውሉ እህት ወንድሞች በትዕግስት አንድ ስልክ ለምሳሌ አሁን አንተ ጋር እኔ ብደውል ቀጥታ multi SIM ያልሆነ digital SIM ላይ ብደውል በቀጥታ ሰባቴ ወይ ስምንቴ ጠርቶ ያቆማል። ይሄ ደግሞ ከሌሎች ከራይድ ከፈረስ ከሌሎች ተቋማት ስልኮች ለየት የሚያደርገው እኔ አላነሳ ስል ነው ወደ ሁለተኛው የሚሄደው። እኔ እያወራሁበት ከሆነ ነው ወደ ሁለተኛው የሚሄደው። የእኔ ስልክ ኔትወርኩ ተዘግቶ ወይም flight mode ተደርጎ የማይሰራበት ቦታ ላይ ሲሆን ነው ወደ ሁለተኛው የሚሄደው። ስለዚህ ከአንደኛው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው፣ ከሶስተኛው ወደ አራተኛው፣ ከአራተኛው ወደ አምስተኛው እያለ እስከ መጨረሻ ድረስ ወደ 40ና 50 ድረስ ጥሪ ሊያስተላልፍ ይችላል። እና ወደኛ ስልክ የሚደውሉ ቤተሰቦቻችን እስከ መጨረሻው ድረስ አታነሱም ከማለት የስልካቸውን ጥሪ እስከ መጨረሻው ድረስ ቢጠብቁ ስልኩ የማይነሳበት አጋጣሚ አይኖርም ማለት ነው። ስድስቱም በአንድ busy የሚሆኑበት አጋጣሚ ስለማይኖር እስከ መጨረሻው ድረስ እንዲታገሱ መልእክቴን እያስተላለፉ፣ እንደ ማህበር ግን እስከ መጨረሻው ድረስም ሰዎች እንዳይሰለቹ በቅርብ ሌሎች ተጨማሪ ስልኮችን አሁን አራት ስልክ ኦፕሬተሮች ስለተጨመሩ ሌሎች ተጨማሪ ስልኮችን ደግሞ በዩቲዩብ ቻናላችን ይፋ እናደርጋለን።
አዳዲስ busy የማይሆኑበት
አዳዲስ ስልኮችን ይፋ እናደርጋለን። እንደገና ደግሞ በቴሌግራም ልክ ቢሮ ከሚሰሩ ልጆች ጋር ከኮምፒውተር ጋር የሚገናኝ የቴሌግራም group ከፍተን ያንን link እናስቀምጥላቸዋለን ዩቲዩብ ላይ። በዛ መንገድ እንዳስገቡ ሰዎች ያስገቡበትን ደረሰኝ በ mobile banking ከሆነ screenshot አድርገው፣ በባንክ ከሆነ ደግሞ transfer ያደረጉበትን ፎቶ አንስተው ከመታወቂያው ጋር የሚታይ መታወቂያ በፎቶ የሚታይ መታወቂያና ፓስፖርት፣ መንጃ ፍቃድ ከሶስት አንዱ ያላቸውን ID ልክ ያንን attach ቢያደርጉ በሚቀመጥላቸው ቴሌግራም link በቀጥታ ይደርሳል ማለት ነው። ትኬታቸው ተቆርጦ ይቀመጥላቸዋል። በዛ መልኩ አገልግሎቱን ለማቀላጠፍ ጥረት እናደርጋለን ማለት ነው።
መልካም፣ እንግዲህ ያው በዛው አጋጣሚ ስልኮች busy አይሆኑባቸውም። ምክንያቱም ማህበሩ እንደ ማህበር አሁንም ወደፊት ከእናንተ በሚቀበለው ሀሳብ አስተያየት ሌሎችንም ሲም ካርዶችን በማብዛት እንግዲህ ወደ እናንተ የምንመጣ ይሆናል። በቅርብ ጊዜ የምናሳውቃችሁ ይሆናል። እንግዲህ የቀጣይ መርሃ ግብር ጉዟችንን በሰፊው ነግረናችሁ እንግዲህ ፕሮግራማችንን የምንፈጽም ይሆናል። የቀጣዩ ከእንግዲህ ከግንቦት 7 በኋላ የሚኖረው መርሃ ግብር አሁን ላይ እንግዲህ ሰኞ ነገ ማለት ነው፣ ነገ ሰኞ የምንጀምረው ምዝገባ የመቼውን ነው?
ግንቦት 5 የግንቦት 10ን ጉዞ እንጀምራለን ከሰኞ ከሰዓት በኋላ። Already በቃ የግንቦት 7ቱ ተጠናቆ ያልቃል እስከ ሰኞ 6 ሰዓት ድረስ ማለት ነው። ከግንቦት 10 በኋላ ደግሞ ግንቦት 14 በድጋሚ ሮብ ጉዞ ይኖረናል። የሮቡ የቅዳሜውም ቆይታ ቀኑ አንድ ነው። የሮቡ ሐሙስ ይገባል። አርብና ቅዳሜ በርሜል ላይ ጥምቀት አለ። እሁድ ኪዳነ ምሕረት ጥምቀት አለ። ሰኞና ማክሰኞ ደግሞ በርሜል ላይ ተጠምቆ ይወጣል። በጣም ደስ በሚል ሁኔታ አገልግሎቱን እንዴት አድርገን ነው ያዘመን ነው። ቅዳሜ ሄደው አርብ ስለሚወጣ ሮብ የሚነሳው ሐሙስ ስለሚገባ ሐሙስ ገብተው ሐሙስ ለጥምቀት ስለማይደርሱ አርብ ስለሆነ ጥምቀት የሚጀምሩት የቅዳሜዎቹ ደግሞ አርብ ሌሊት ተጠምቀው ወረፋ ለቀው ይወጣሉ ማለት ነው። ስለዚህ እንደዚህ ስለሆነ ቆይታው ከቅዳሜ እስከ ቅዳሜ ከሮብ እስከ ሮብ ሁለቱም የመመለሻ ቀናቸው በተነሱበት ቀን ነው የሚሆነው። ሁለቱም ቆይታቸው አንድ ነው። የሚያገኙት የጥምቀት አገልግሎትም እኩል ነው። ከዛ ባሻገር ግን ወደ ቢሮ መጥተው ለሚመዘገቡ እህት ወንድሞቻችን አድራሻ ለውጥ አድርገናል። ይሄንን በሚዲያ በተደጋጋሚ እየገለጽነው ነው። ብዙ ተጽዕኖ የሚያደርጉ ሰዎች አሉ። አንደኛ ከመተባበር ላይ በትክክል አድራሻ የማይጠቁሟቸው ሰዎች አሉ። እስካሁን ድረስ በጥናት አላረጋገጥንም ያንን። ሌሎች ሰዎች ወደ ሌላ አቅጣጫ የሚመሯቸው ሰዎች አሉ። ሁለተኛ ማራቶን ህንፃ ላይ ሲመጡ እዚህ የሉም እኮ ሌላ ቦታ ነው እያሉ አድራሻ የሚጠቁሙ ሰዎች አሉ። ይሄንን የምትከታተሉ እህት ወንድሞቻችን መገናኛ ማራቶን ህንፃ ላይ የካ ክፍለ ከተማ ፊት ለፊት ኃይሌ ገብረስላሴ ህንፃ ላይ ስድስተኛ ፎቅ 603 ላይ ኤልሻዳይ ኦርቶዶክሳዊ ሚዲያን እና የበጎ አድራጎትና መንፈሳዊ ጉዞ ማህበርን ማግኘት ትችላላችሁ። እኛ ጋር ስልክ አልነሳ ቢላችሁ እንኳ ደጋግማችሁ ደውሉ። የቢሮ ስልክ አለ። በዚሁ አጋጣሚ እኛ ባናነሳ የቢሮ ስልክ አለ 011 83 80 486 የቢሮ ስልካችን ነው። ይሄ ቢሮ ላይ ማንም ሰው ያነሳላችኋል። እኛ ባናነሳ እንኳ ይሄ ተከታታይ ቁጥሩ ባይነሳ የቢሮ ስልክ ቁጥራችን ነው። በዚህ ቢሮ ስልክ መደወል ትችላላችሁ ማለት ነው። ከመተባበር ለቀን ወደ ማራቶን መጥተናል። ማራቶን ላይም የተሳሳተ መረጃ የሚሰጣችሁ፣ መተባበር ላይም የተሳሳተ መረጃ የሚሰጣችሁን ሰው እንዳትሰሙ በዚህ በ wireless ስልክ መደወል ትችላላችሁ ማለት ነው። ስለነበረን ቆይታ እንግዲህ በእኔ በኩል ያልተገለጸ ነገር ካለ ልታስታውሰ ትችላለህ። ጨርሻለሁ። አመሰግናለሁ።
እሺ፣ እንግዲህ ከኤልሻዳይ ኦርቶዶክሳዊ ሚዲያ ጋር የነበረን ቆይታ ከወንድማችን ካላየ ጋር የጉዞ መርሃ ግብሮችን በተመለከተ በዚህ መልኩ ስናቀርብላችሁ ቆይተናል። በቀጣይም የሌሎች የጉዞ መርሃ ግብሮችን የምናሳውቃችሁ ይሆናል ማለት ነው። ስለዚህ ሚዲያውን subscribe፣ share እያደረጋችሁ ለብዙ ሰዎች እንድታደርሱ መልእክቴን አስተላልፋለሁ። ብዙ ጊዜ ኤልሻዳይ ኦርቶዶክሳዊ ሚዲያ ብዙ ሰው ይመለከተዋል፣ ብዙ ሰው ያየዋል፣ ተመልካች አለው፣ ነገር ግን subscribe የለውም። ሁላችሁም የእኛ መልእክት በአፋጣኝ እንዲደርሳችሁ subscribe እንድታደርጉ ጥሪዬን አስተላልፋለሁ። አነሳስቶ ያስጀመረን አስጀምሮ ያስፈጽመን እሱ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ቸር ቆዩልን።